እግዚአብሔር የተመሰገነ ይሁን። ቅድሚያ ለእግዚአብሔር እልልታ እናስተበሉልኝ። እሺ፣ እኔ የሆነልኝ የመጣሁት ከባህር ዳር ከተማ ነው። ያው ባለቤቴ ለብዙ ጊዜ ለ14 ዓመት ያማው ነበረ።
ከየት ሀገር?
ከባህር ዳር።
ከባህር ዳር። አታጨበጭቡላትም? ከባህር ዳር ጉድ ነው።
ከዛ እግዚአብሔር ያደረገልኝ ያው በስራ ባልደረባ ማውቃት መከላከያ ካምፕ ውስጥ ነው የምሰራ። የሆነች ጓደኛ ያለች በጣም ሲያሞ ባለቤቴ እንዲህ እንዲህ ያመዋል ባለቤቴን እና እስኪ እግዚአብሔር ቤት ብትወስጂኝ ወይም ደግሞ ዘይት የሚባለውን ነገር ብትሰጭኝ ስላት፣ አይ እስኪ ቆይ ጠብቂኝ። ከዛ የመስፍን በሹ የሚባል ዘይት አለ ከሷ ላምጣልሽ እንዲህ ያለችኝ። እሺ አልኳት። ታምኛለሽ? አምናለሁኝ አልኳት። ከዛ እሺ አለችና በሆነች እቃ ትንሽ እያመጣችልኝ እግዚአብሔር የተመሰገነ ይሁን። ከዛ ባለቤቴ ከ2003 ጀምሮ እስካሁን ባለው በ14 ዓመት ይሄ አይኑ በቃ ይጠፋል ተብሎ ይሄ አይኑ ሽፋፍት የለውም። ይሄ ቆስሏል። በቃ የመጥፋት እድል ትንሽ ናት የነበረችው። ይሄ ሁለቱ እጁ ይሄ ይበለዋል፣ እንደ ሕፃን ልጅ ያላምጠዋል። ይሄ ጥፍሩ የለም፣ በቃ ይሄ ባዶ ሆኗል። በቃ ከዛ መጣሁና ይሄንን ዘይት አምጥቻለሁ፣ መስፍን በሹ የሚባል የሱ ነው እና ታምናለህ እንዴ አልኩት። እንዴ ከዚህ በፊት እኮ እኔ መከላከያ ከመግባቴ በፊት ወንድሜ በጌታ ነው የነበር እና የእግዚአብሔርን ቃል እኮ አውቃለሁ እኔ እሺ አምናለሁ እናምናለን አለኝ። እግዚአብሔር የተመሰገነ ይሁን አልኩና ምን ብዬ ነው የምቀባው ፀሐዬ ስላት የኢየሱስ ደም ብለሽ ቅቤው አለችኝ።
የኢየሱስ ደም፣ የኢየሱስ ደም ደሙ።
ከዛ ቀባሁት ባለቤቴን በወር ውስጥ ማለት ነው።
እሺ
እግዚአብሔር የተመሰገነ ይሁን። አሁንም እልልታ በሉልኝ። በአንድ ወር ውስጥ ባለቤቴ በቃ ሽፋፍቱ አሁን ብታዩት 10ኛ ወሩን ይዟል ከዳነ። በቃ ዝም ብሎ የሆነ artificial ጸጉር የተተከለለት ይመስላል። እጣቱ እንደ አዲስ ዓለም በቃ።
እንደ ሕፃን ኧረ አጨብጭቡ ለጌታ ለኢየሱስ።
እግዚአብሔር የተመሰገነ ይሁን። ያንን አደረገለት። ያው ከዛም በኋላ ቻናልክን ሁሌ ጠዋት ማታ ሌሊት ራሱ እንከታተላለን። እልፍ አልፎ ልጆቼ እናቴ አባቴን ያዳነ መስፍን በሹ የሚባል ክፈች ይሉኛል ልጆች። እሺ ከፍታለሁ። በቃ ቢሮ ስንሄድ እኛ ክፍት ነው የሚውል ቴሌቪዥኑ ቤት ውስጥ ተሰክቶ ይውላል። በቃ ሙሉ ቀን ማለት ነው። ከዛ ስመጣም ደግሞ የቻልኩትን እግዚአብሔር በቃ እኔ የለኝም ግን ከየትም ብለህ አንተ እንደምንም ደግፈህ ይዘኸኝ ሂድ ወደሱ እያልኩ ሁሌ አለቅሳለሁ። በቃ ሁሌ ማለት ነው። ከዛ እግዚአብሔር ሳላስበው ዝም ብዬ በቃ በሆነ ነገር መንገድ ተዘግቷል አትሄጂም አሉኝ። ያው ያለው ሁኔታ ታውቁታላችሁ። በጣም ውጊያ ነበር መንገድ ላይ። ከባህር ዳር ተነስቼ ደብረ ማርቆስ፣ ከደብረ ማርቆስ ተነስቼ አዲስ አበባ በጣም ከባድ ነበር። ግን የያዝኳት መጽሐፍ ቅዱስ የሰጡኝ ጓደኞቼ፣ እንዲያውም በአጋጣሚ ቸርቹ ጠፍቶኝ ለሀገሩም እንግዳ ነኝ። ዝም ብዬ በቃ እግዚአብሔር አንተ ለእኔ የሆነውን ሰው ምራኝ አልኩትኝ። ከዛ ዝም ብሎ በቃ የማላውቀው ሰው ሰተት አድርጎ እዚች ድረስ አመጣኝ። ከዛ ስደውልለት ቸርቹን አገኘሁትኝ እኮ አልኩት። በጣም ደስ አለው በቃ ከመጠን በላይ። ስለዚህ አሁንም አለኝ የስኳር ታማሚ ነው፣ የ positive ነው፣ ግፊት አለበት እና ጨርሰህ አባቴ ማረኝ ራሴ ልጆችን እኔም በአካል እመጣለሁ ለምስክር ብለሽ ንገሪው አለኝ። እሺ አልኩ። ከዛ ደግሞ አሁን ልጄ በመድኃኔዓለምን በጣም ነው የማምነው እኔ። ልጄ በዚህ በሱዳን አድርጎ ወደ ውጭ ጀርመን ተሻግሯል። እግዚአብሔር የተመሰገነ ይሁን። አሁን ግን ከተወሰነች ዓመት በኋላ ያው መኖሪያ ፍቃድ አልተገኘልኝም፣ እናቴ አልሰጡኝም። እግዚአብሔርን ልቀበል ነው የመጣሁ ዛሬም።
እንደምወድ አባት ታውቃለህ፣ እንደማከብር ውዴ ታውቃለህ። ለሞት አትስጠኝ። እዚህ ቤት ኢየሱስ አለ። ሰው ከባህር ዳር የመጣ አንተ ከዚህ ከአዲስ አበባ መጥተህ ዝም አትበል። እጅ ከፍ አድርግና በሩ ተከፈተ በለኝ።
ነገሬ ተለቀቀ በለኝ። ጌታን ትቀበያለሽ?
እቀበላለሁ። አምኜም ነው የመጣሁኝ።
ትቀበል።
አዎ።
እናንተ በእግሮቻችሁ ቆማችሁ እስቲ ለእሷ እንጸልይላት። የሚቀበል ሌላ ሰው እስቲ ጌታ prophet በአንተ እጅ ልቀበል፣ ጸልይልኝ። ጌታ ለኢየሱስ ሕይወቴን ልስጥ፣ እጄን ለኢየሱስ ላስረክብ፣ በሽታ ይነቀል፣ የቤተሰብ መርገም ይሰበር፣ ጌታ ኢየሱስን እቀበላለሁ፣ በቃ ከሰይጣን ስራ ነፃ መውጣት ፈልጋለሁ የሚል እስቲ እጁን ያሳየኝ ካለ። ጌታ ይባርክሽ። ዋ አጨብጭቡላት። የት አለ አለ ጌታን የሚቀበል? ና እስቲ ልጸልይልህ። ና ኑ እየሮጣችሁ አጨብጭቡላችሁ ይምጡ።
ክርስቲያን ሆንኩኝ እልል እልል።
አጨብጭቡላችሁ ይምጡ። ኑ ልጸልይላችሁ።
ክርስቲያን ሆንኩኝ
ነይ ልጸልይልሽ። አምልጪ፣ አምልጥ።
እንኳን ክርስቲያን ሆንኩኝ
ኢየሱስ ብቻ ያድናል።
በልቤ ዘልቆ ሰላሙ ሰጠኝ
እሰይ።
እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ እልል።
አጨብጭቡላቸው እየመጡ ነው።
እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ እልል እልል፣ በልቤ ዘልቆ ሰላሙን ሰጠኝ።
እግዚአብሔር ይባረክ። እናታችን welcome በሉልኝ።
ክርስቲያን
Wow! ብዙ ሰው እያመለጠ ነው።
እንኳን የኢየሱስ ሆንኩኝ
አጨብጭቡላቸው።
እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ እልል እልል፣ በልቤ ዘልቆ ሰላሙ ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ እልል እልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ።
አጨብጭቡላቸው እየመጡ ነው። ባጋት
በልቤ ዘልቆ ሰላሙን ሰጠኝ አማኑኤል፣ በልቤ ዘልቆ ሰላሙን። እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ
ከዚች ዓለም
እያለች ሁሌ
ኧረ አጨብጭቡ ለጌታ ክብር።
ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚች ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ
የምትወድህ አንተ ውዴ፣
እስቲ ልቀኝልህ እኔ እስከ ልቤ፣ ኢየሱስ
ኢየሱስ አስሬ ትላለህ።
ነፍሴ ባንተ ፍቅር። እልልታ ለጌታ፣ እናመሰግንሃለን።
እጆቻችሁን እያወዛወዛችሁ ዛሬ ሲኦል ተሸንፏል፣ ሰይጣን ተሸንፏል። እጆቻችሁ
አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ ዝም አልልም፣ አመሰግናለሁ፣ ለጌታዬ ክብርን እሰጣለሁ። የጠላቴ ሽንገላ እምቢ ብዬ ላመስግነው። አመሰግናለሁ፣ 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 እልልታ፣ ዝም አልልም፣ አመሰግናለሁ፣ ለጌታዬ ክብርን እሰጣለሁ። የጠላቴ ሽንገላ እምቢ ብዬ ላመስግነው ላክብረው ጌታዬን። አመሰግናለሁ፣ አመሰግናለሁ፣
የታለ እልልታ?
አመሰግናለሁ።
ሴጣን ተዋረደ።
ጨለማዬን ጌታዬ እያበራ፣ በእሳት በደመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ።
እልልታችሁ።
ጨለማዬን ጌታዬ እያበራ፣ በእሳት በደመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ምን እላለው? ምስጋና አንተ ሞልቻለሁ። ምን እላለው? ጌታ አምላኬ አከብራለሁ። ምን እላለው? ምስጋና አንተ ሞልቻለሁ። ምን እላለው?
Yes. ዛሬ እንዲህ ሆኗል። በሰይጣን መንግስት ላይ ታላቅ ኪሳራ በእግዚአብሔር መንግሥት ላይ ታላቅ ደስታና እልልታ፣ ፉጨት፣ ጩኸት ለሱ ለልዑሉ ለይሁዳ አንበሳ ለናዝሬቱ ለኢየሱስ ክብር ክብር ክብር። ሁለት እጆቻችሁ ከፍ አድርጉ፣ ልጸልይላችሁ። ከኔ ጋር እኔ ምለውን ትላላችሁ። እዚህ ጋር ያላችሁ ሁለት እጃችሁ ከፍ አድርጉ። ዛሬ ከነ እንቆቅልሻችሁ አትመለሱም።
አሜን።
የእህቴ እንቆቅልሽ እንደተፈታ የእናንተም እንቆቅልሽ አሁን ይፈታል።
አሜን።
እኔ ምለውን ከኔ ጋር ትላላችሁ። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ ለእኔ እንደሞትክና በሶስተኛው ቀን ሞትን አጥፍተን እንደተነሳ አምናለሁ፣ እቀበላለሁ።
ለእኔ እንደሞትክና በሶስተኛው ቀን ሞትን አጥፍተ እንደተነሳ አምናለሁ፣ እቀበላለሁ። ዛሬ ሰይጣንና ስራውን እክዳለሁ።
ዛሬ ሰይጣንና ስራውን እክዳለሁ።
ዓለምንና ኃጢአትን እክዳለሁ።
ዓለምንና ኃጢአቴን እክዳለሁ።
ዛሬ በሉስ ስሜ በሕይወት መዝገብ ላይ ጻፍልኝ።
ዛሬ ስሜ በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ስለጻፍክልኝ ልጅ አድርገህ ስለተቀበልከኝ አመሰግንሃለሁ።
ስሜን በሕይወት መዝገብ ላይ ስለ ጻፍክልኝ ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ።
እልልታና ጩኸት፣ ፉጨት ለጌታ ለኢየሱስ ለይሁዳ አንበሳ።
ገጠር ከተማ እሰብከዋለሁ።
እስቲ እጃችሁ ከፍ አድርጉና ኢየሱስ ያድናል በሉ። ኢየሱስ የዘላለም ሕይወት ነው በሉ። ዛሬ ደስ ስልላቸው የሚገባው ከድቅድቅ ጨለማ ወደሚደነቅ ብርሃን ጌታ ኢየሱስ ጠርቷቸዋል። ሰይጣን ተሸንፏል። ኃጢአት ተሸንፏል። ሲኦል ተሸንፏል። ሞት ተሸንፏል። ጌታ ኢየሱስ የሞትን ጣር አጥፍቶ ተነስቷል። 48 ሰዎች ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ዛሬ በቤተፋጌ በአንዲት እህት ከባህር ዳር በመጣች ጀግና ተቀብሏል። እዚህ ቤት ያላችሁ ስሙኝ፣ ድንገተኛ ብርሃን ይበራላችኋል። ድንገተኛ በር ይከፈትላችኋል። እጃችሁ ዘርጉ፣ እንጸልይላቸው። በኢየሱስም ቋጠሯቸው ይፈታ፣ ቀንበራቸው ይሰበር፣ እንቆቅልሻቸው ይፈታ፣ በቤቱ ይተከለው። ልጅ የሌላቸው ልጅ ይውለዱ። በሽታ ውስጥ ያሉ ነፃ ይውጡ። ጭንገፋ ይነቀል፣ ደማቸው ይቀየር፣ አዲሱን ሰው ለብሶ ይውጡ። ጭብጨባ፣ እልልታ ለጌታ።